ሜላትም መታ መንገድ ላይ ይቅርታን ጠየቀቻት። እግሯ ስር ተደፋች። ባዩሽ ይቅርታ በጣም አጥፍቼሻለሁ፣ እኔ ነኝ ጥፋተኛ። ተነሺ ተነሺ፣ ደግሞ ጥፋተኛ መሆንሽ ማን ነገረሽ አለቻት። ማን ይነግረኛል? በቃ ስለደበኩሽ ነዋ። ይቅርታ በዛ ሰዓት እኮ በጣም ስለተናደድኩኝ ነው ያልነገርኩሽ። እኔ እንኳን ይህን ያህል ብር ቢፈስበት ቤት ተይውና መንገድ ላይ እንኳን ጨርቅ ገዛሁኝ እኮ እነግርሻለሁ። አንቺ ድብቅ ሆነሻል፣ እኔ ድሃ ስለሆንኩኝ። ኧረ ባዩሽ እንደዛ አይደለም፣ አትጨቃጨቂ እስኪ ባዩሽ። በቃ እሺ በይ፣ አንቺ እኮ ችግር አለብሽ። እሺ አሁን ቤት እንሂድ። አልሄድም ባዩሽ፣ አንቺ እኮ የልጅነት ጓደኛዬ እኮ ነሽ፣ ሁሉ ነገሬ ነሽ። ስለዚህ ለምን እንዴት ትሆኛለሽ? እቤት ሳትመጪ ስትቀሪ ቅር ቅር ብሎኛል። ስለዚህ ነይ ቤት እንሂድ። አልሄድ፣ ምነግርሽ ነገር አለ ባዩሽ፣ ነይ እንሂድ አለቻትና ተያይዞ ወደ ሄዱ። ጎንፎን ሰራችላት። ባዩሼ ጎንፎን ውይ አንቺ ጎንፎ ሜላታው በቃ ሳይቀዘቅዝ ተሎ እንብላ እሺ አለቻትና የበሉ ነው ቶሎ ቶሎ ባዩሼ እኔ ምልሽ ያቺ ልጅ ደግሞ የት ደረሰች? ማናት? ሰላም? ኧረ ሰላም አይደለችም። ሰላምማ ሰላም አይደለች። እና ያች ውይ እርግብዬ ናት። ስራ የሰራች እኮ ነው። አሪፍ ነው። ትሰራለች። አዎ የሰራች ነው። ደግሞ ሳልነግርሽ ደግሞ ምን አለ የእሷ ጉድ አያልቅም እኮ ፍቅረኛ ይዛለች ልታስተዋወቅሽ አለችኝ። ፍቅረኛ እንዴት እንዴት ጉሳይ ሰሙ መስከረም ጠባ። እንዴት እንዴት ሊሆን ቻለ? ምን ነው ደነገሽ ባይሽ? እንዴት ፍቅረኛ ልትይዝ ቻለች እንዴ? ገና ሰላም ሳትይዝ ሰው ምን ችግር አለው? ልጅ ለወግ ማድረግ ልታደርሰኝ ነው። ላስተዋውቅሽ ቤት ልምጣ ላስተዋውቀ ከቤተሰብ አለችውና በመሀል ደግሞ እሱ ቀረ። ለምን በምን ምክንያት እንደሆነ አላውቅም። እንዴት ነው ፍቅረኛ ማትይዘው? እንዴት ነው ማትይዘው? እንዴ አሴትዬ እኮ ደርሳለች፣ ትልቅ ልጅ ሆናለች። ወግ ማድረግ ደርሻለሁ። እና ለምንድን ነው አንቺ እንደዚህ ሆኝ እንዴ? ባዩሽ ምን ነካሽ? የተቆጣሽ እኮ ነው። ፍቅረኛ ነው የያዘችው፣ ምን ችግር አለው? ቆይ እሰራላታለሁ፣ እሰራላታለሁ። ለስራ አይደለም የገባቸው ነበረው አለች። ባዩሽ ምን ሆነሽ ነው? ኧረ ምንም ምንም አልሆንኩም። ሀና ቤቷ ቁጭ ብላ ያጠናች ነው። አባቷ ደግሞ ጫማ ያወጣ ነው። አባዬ ዝም ብላ ያጠናች ነበር። ከዛ አየችውና አባዬ ውሃ ሙቄ ላምጣ። ሀኒቸው ጫማ ይሸተተሻ። ኧረ እንደዛ ማለት አይደለም። ውሃ ላምጣልህ? አይ ትኩስ ውሃ ሳይሆን ቀዝቃዛ ውሃ አምጪልኝ። እሺ እኔ ምልሽ አሴና አንቺ ምንድን ነው ያጨቃጨቃችሁ? በተገናኛችሁ ሰዓት እንደ ባልና እንደ ሚስት ትጨቃጨቃላችሁ። እኔ ሳለቅ ተጋባችሁ እንዴ? እንደዛ አስባላችሁ እኮ ምን ሆነች? ኧረ አባዬ ተው፣ በሆነ ነገር ተጣልተ ነው። ምንድን ነው እኮ እሱ ንገሪኝ። አይ እሱ ልነግርሃል። አንቺ ደግሞ ድርቅ ካልሽ አትመለሽም። ንገሪኝ ብዬሻለሁ። ለእሱ ጠይቀውና እሱ ይንገር። ለእሱ አልጠይቀውም። አንቺ ንገሪኝ። አባዬ አልነግርህም። በቃ አሁን ውሃ ላምጣና እኔ ነው ማጥብ። አታጥብኝም፣ አታጥብኝም። እሺ አባዬ አለችና ውሃ ልታመጣለት ሄደች። እቲ እኔም እወዶታለሁ፣ ግን በሰላም ሞት ነው? አዎ ካጠገቤ ስትርቂ ትናፍቂኛለሽ። ለምንድን ነው ግን እኔ ምልሽ አንቺ ልጄ ነሽ ወይ ሀሴት? ሀሴት ናት። እቲ እንደዛ አይሆኑ። ሀሴት በጣም ጥሩ ልጅ ናት። በፊት እንደመጣች ጠላት ነበር፣ ግን አሁን በጣም ጥሩ ልጅ ናት። አይ ቤት ልገዛላት ፈልጌ ነበር። ያ ነገር ሳላደርገው በፊት ልጄ ማን ትሆናለች ቤት ለማረጋገጥ ፈልጌ ነው። ስለዚህ አንቺ ማን ነሽ? እኔ እግዚአብሔር ነው የሚያውቀው። እርሶ ልቦትን በደንብ ያዳምጡ። ሀሴትና ልጆት የፈለጉ ነገር ያደርጉላት። እሺ መስቀልሽ የት አለ? መስቀሌ ጠፍተዋል። የት ሄደ? እኔ አላቅም። እኔ በጣም ጨንቆኛል። እሺ ስልክ ተደወለላት። አንስታ አናገረች። ተምቹን የደወለላት ተሎነ ያፈልግሻለሁ አናገረችው። እሺ በሰላም ነው? አዎ እሺ ተሎነ እሺ። ወይ እቲ ሳላስፈቅዶ ስልክ ስላነሳሁኝ በጣም ይቅርታ፣ ችግር የለውም እና በቃ አሁን ልሂድ እቲ። እሺ ግን ተረጋጉ እቲ። እኔ ምን ላድርግ? ከልጆቼ በላይ ነው ምናፍቅሽ። ተመሰጠች፣ ጭንቀት ውስጥ ገባች። ሀናም ደግሞ ሄደች። ከተምቹ ጋር ተገናኙ። ለምንድነው የፈለከኝ? ለምንድነው የፈለከኝ ስተው ጊዜ ቆይ ሀኒቾ በእናትሽ ከጆሮ ጋር አስታርቂኝ አላት። ከጆሮ ጋር ምን ሆናችሁ? ተጣላን በሆነ ጉዳይ። ምንድነው እሱ ምንድነው ምክንያቱ ምንድነው ብለሽ አትጠይቂኝ። ብቻ ተጣልተናል፣ አስታርቂኝ። ተቀድመሃል፣ ከእኔ ጋር ተጣልተናል በሆነ ጉዳይ። ስለዚህ እኔ ማስታረቅ አልችልም። ለምን? በቃ በቃ ሂጂ። ደግሞ አንቺ ደግሞ እኔ ፈልጌሽ መተሽ ለምን ምን ብለሽ ትጠይቂያለሽ? እንዴ አይደብርሽም እንዴ አላት። እንዴ እነዚህ ልጆች ምን ነካቸው? ምን ሆኖ ነው እንደዚህ የሚሆኑት? በዚህ ልክ ለምንድነው የሚያብዱት እነዚህ ልጆች አለች። ምላሴም ወደ ቤት መጡ። ሀና ቁጭ ብላ ምላሴና አባቷ እቤት መጡ። ከሀና ጋር ታረቁ። ለምን አባቴ ለምን እንደዛ እንዳደረገ ጠይቀው። ሀኒቾ ያለፈ ጉዳይ መጎርጎር አሪፍ አይደለም። በቃ አሁን ይቅርታን ተዳረጉ። ትንሽ ሳሚ ሀኒቾ ደግሞ ውይ አንቺ እኮ ድርቅ ካልሽ እኮ አትመለሽም። ስለዚህ ትንሽ ይቅርታን አድርጊለት። ተሳሳሙ፣ ተቃቅፈው ተሳሰሙ። አይ ልጄ እንደዚህ ነው በፍቅር እንደዚህ ነው ደስ የሚለው አለ አባቷ። ሜላትም ለባዩሽ ደውላላት ልጄ ፍቅረኛዋ ይዛ ቤት ስትመጣ ልታስተዋውቀን፣ ስለዚህ ነይ ቤት ተሎ ብለሽ ነው ያለቻት። ጥሩ ዝግጅት አቀርባለች አዘጋጅታለች። ሜላትን ምን ነው ቆዩ በሰላም ነው ስትል ይዛው መጣች። በጣም ደስ የሚል ነገር ተዋውቆ ተግባቡ። ጥሩ ልጅ ነው፣ ምስኪን ልጅ ነው ምናምን አለቻት። ምግብ የበሉ ነው። ቆየች እኮ አክስትሽ አለቻት። ማናት ደግሞ አክስቴ? ባዩሽ አለችና እርግብ ደነገጠች። ምን ነው ምን ሆንሽ? እሷ ሴቷ ደግሞ ከመጣች አሁን ችግር ችግር አትለቅ አለቻት። እንዴ እንደዛ እኮ አይባልም ምን ነክቶሽ ነው አለቻት። ከዛ መኝታ ክፍል ገቡ። ጃኬቷ አወለቀችለት። የሸሚዙን ቁልፍ ከፈተችለት። ልስመው ስትል ምን ነካሽ? ቤታችሁ እኮ ነው ያለው። እናትሽ እኮ እዛ ሳሎን ላይ ነው ያለችው። አንቺ ጤነኛ አይደለሽም እንዲህ ብለዋት ጥለዋት ወጣ። ጆሮ ደግሞ አሁን አሁን የደወለለት ነው። የሀና አባት አስጨነቁት። ምን ሆኖ ይሆናል? ደውልለት እስኪ በሰላም ነው? አሁን ነው ይደውላል። ስልክ አያነሳም አያነሳም። በቃ የሆነ ነገር ሆኗል። በጣም ጨንቆታል። በቃ እኔ ፈልጌ ልውጣ። ሀና በቃ ብሉ ተጫወቱ አለች እና ወጣች። ሀና ወዴት ልትሄጂ ነው? ወደ ትምህርት ቤት አባዬ። እንዴ እና ደብተርሽ የት አለ? አይ በዛው ቤተ ክርስቲያን ገብቼ ትምህርት ቤት ሊሄድ ነው አለችው። እሺ በቃ መልካም ጊዜ ይሆንልሽ። እሺ ትቶ ሄዱ። በፌስታን ያሹ ልብስ ነዋ። ቶሎ ቀሪ መኝታ ክፍል ልጆቹ መኝታ ክፍል ናቸው። እሺ ቶሎ ብለሽ ቀይሪና ነይ እንተዋወቅ። ጆሮ ደግሞ አሁን አሁን የደወለለት ነው። በጣም ተጨናንቋል። ጓደኛ የደወለልኝ ነው አላት። እና እናግረዋ ቆይ በሆነ ነገር ተጣልተን ነበር። እሺ ላናግር፣ እሺ በቃ ሽንት ቤት ገብቼ ላናግረው ብሎ አናግር። የት ሄደህ ነው? ናፍቀኸኛል። ኧረ እባክህ ስፈልግህ የት ነበርክ? አሁን የት ነው ያለኸው? አሁን የሆነ ቦታ ነኝ። በቃ እፈልግሃለሁ፣ ቶሎ ብለህና። አሁን አይመቸኝም። አንተ ለእኔ ከሆን ከየትም ቦታ ወጥተህ ትመጣለህ። ስለዚህ ቶሎ ና አለና ጆሮ ላይ ዘጋ። ባዩሽ ዶ ለባብሳ መታ ሳሎን ቁጭ አለች። እርግብን ይዛ ወደ ማድ ቤት ገብታ እገልሻለሁ እንደዚህ አታርጊ ብላ መጀመሪያ አስፈራርታን ነበር። ደግማም አስፈራራቻት። እዚህ ቤት ለብር ነው የመጣሽው እንጂ የሌላ ነገር አይደለም፣ እገልሻለሁ ተስተካከይ ብላ ስትመጣ ጆሮም ተምቹን ደግሞ ጥሎ ወጣ። ጆሮ የደወለ ሲያስቸግረው ተምቹ በቃ ቸኩያለሁ ስልክ አሁን አሁን የተደወለው ልብኝ ብሎ ወጣ። ኧረ ቆይ የምትተዋወቀው ሰው አለ ስተው ሚላት አይ ቸኩያለሁ ይቅርታ አላትና ትወጣ። ባዩሽና እርግብ ሲመጡ የት አለ ሄደ? ቸኩያለሁ የሆነ ሰው የደወለ አስቸግረኛል። እንዴ እንዴት ንቀት ቢሆነው እንዴት ሳይተዋወቀኝ ሄደ? ልተዋወቀው አይደል የመጣው አለች። ቆይተናላ አክስቴ በቃ የሆነ ነገር ተጨንቆ ይሆናል አለቻት። እንዴት እንዴት ብላ ተጠናደች።